ሰላም ሰላም፣ እንዴት ናችሁ? ቻናል ቤተሰቦች፣ ሰሞኑን ብዙዎቻችን በጉጉት ስንጠብቀው የነበረ አንድ ፕሮግራም አለ። ሰሞኑን እዮሃ ሚዲያ ላይ ሁለት ባለታሪኮች ቀርበው ነበረ። እነዚህ ሁለት ባለታሪኮች በቀድሞ ሕይወታቸው የፍቅር ግንኙነት የነበራቸው ሰዎች ሲሆኑ አሁን ላይ ወደ እዮሃ ሚዲያ የመጡበት ምክንያት እሷ የልጆቼ አባት እሱ ነው ትላለች፣ እሱ ደግሞ እኔ ከዚህም በፊት አስመርምሬ ነበረ ዲኤንኤ እና ልጆቼ አይደሉም በሚል እሱም በሱ በኩል ያለውን story ከተናገረ በኋላ በሶስተኛው ቪዲዮ ደግሞ ሁለቱም አንድ ላይ ቀርበው ስለ ታሪካቸው በደንብ ያወሩበትና ዲኤንኤ ምርመራ ድጋሚ እንዲሰራ እንፈልጋለን ብለው ተስማምተው የተለያዩበት ፕሮግራም እንደነበረ ሁላችሁም ታስታውሳላችሁ ብዬ አስባለሁ። እና ይሄ ፕሮግራም ከተለቀቀ በኋላ በጣም ብዙ ሰዎች የዲኤንኤ ውጤቱን በጉጉት ሲጠብቁት ነበረ። እኔም ሰሞኑን በሰራሁት አንድ ቪዲዮ ላይ የዚህ ዲኤንኤ ውጤት ምን የሚሆን ይመስላችኋል ብዬ እናንተን ጠይቄያችሁ ነበርና በጣም ብዙ ሰዎች የመለሱት መልስ አዎ እነዚህ ሁለት መንታ ልጆች የእሱ ልጆች ይመስሉናል በሚል ነው የመለሰው። በጣም ብዙ ሰው የዲኤንኤ ውጤቱ በእርግጠኝነት ልጆቹ እንደሆኑ ያረጋግጣል የሚል መላምትና ግምት ነበራቸው። ይሄ ውጤት ሰው እንደጠበቀው ሆኗል ወይስ አልሆነም የሚለው ዛሬ እዮሃ ሚዲያ ላይ የተለቀቀው ቪዲዮ አረጋግጦልናል። ብዙዎች ያልጠበቁት ውጤት ነበር የሆነው። ባለታሪኮቹን በተለይ ደግሞ እሷን በጣም ሊጎዱ የሚችሉ አስተያየቶች social media ላይ ሲሰጡ አይቻለው። ይሄ ቪዲዮ በተለቀቀ በሰዓታት ውስጥ ማለት ነው። ለማንኛውም የተፈጠረውን ነገር እናያለን። እሷ ደግሞ የዲኤንኤ ውጤቱ ሲነገር ራሷን እስከ መሳት ደረጃ ደርሳ ነበረ። በጣም ደንግጣ ነበረ። ያም moment በጣም አነጋጋሪ ሆኗል። እሱንም እናያለን። በዛም ጉዳይ የኔን ሀሳብ እምነግራችሁ ይሆናል። እስቲ ለማስታወስ ያክል እነዚህ ሰዎች ቀደም ሲል በነበሩ ፕሮግራሞች ምን እያሉ ነበር?
ጋውኗን በፔስታል የያዘች አንድ ወጣት ልጅ አለች፣ እህትየው አለች። የሱም የነሱም ቤተሰብ የሆነ አንድ ወጣት አንድ ሰው አለ። አጎትየው አሉ፣ የአጎትየው ባለቤት አለ፣ ይዟቸው የመጣ የታክሲ ሹፌር አለ። ከዛ በቃ የሆነ ነገር ብቻ ታወቀኝ።
ከመጠጥ፣ ከመዝናናት፣ ከመጨፈር ያላለፈ ግንኙነትን አሳልፈሽ ሲሄድ ያ እንዴት አላነቃሽም? ያ እንዴት አላስተማረሽም?
ጋውኗን አወለቀች፣ ለብሳ ነበረ ስትወስድ አወለቀች፣ ፔስታሏ ውስጥ ከተተች፣ ጥቁር ፔስታሏ ውስጥ ወጣች። ስትወጣ በር ላይ የሆነ ሳንቲም አቃበሏት ለልጅቷ፣ ሄደች።
ለብዙ ሰዎች የእሱን ችግር ትናገሪያለሽ?
እሱ እኔ የእሱን ችግር ያው አንዳንድ አለ አይደለ እንደዚህ የምንጣላቸው ምናምን።
አንዳንድ ሳይሆን ምንም እስካሁን እንኳን እኔ በተረዳሁት ብዙውን ነገር ትናገሪያለሽ አሳልፈሽ ማለት ለሰዎች፣ ለቤተሰብ፣ ለጓደኛ።
እና ይሄኛው ቪዲዮ እዮሃ ሚዲያ ላይ የተለቀቀው የመጀመሪያው ቪዲዮ ነው። በዚህ ቪዲዮ ምክንያት ነው የሁለቱም ባለታሪኮች ታሪክ የሰማነው ወደኛም የደረሰው። በዚህ ቪዲዮ እሷ እያለች የነበረችው ነገር በአጠቃላይ እንደሰማችሁት የዲኤንኤ ምርመራውን ለማስደረግ ወደ እኔ ቤት ሰው ልኮ ነበረ እና የላካት ሴትም ጋውኗን ስትለብስ ስታወልቅ አኳኋኗ በአጠቃላይ ጤነኛ አይመስልም። እነሱም አኳኋናቸው ትክክል አይደለም። ስለዚህ የዲኤንኤ ምርመራው ላይ ችግር አለ እና እነዚህ ልጆች በዲኤንኤ ምርመራ ውጤቱ መሰረት ቀደም ሲል እሱ ባስደረገው በዲኤንኤ ምርመራ ውጤቱ መሰረት የእሱ ልጆች አይደሉም የተባለው ነገር በአጠቃላይ ትክክል አይደለም። እናም የእሱ ልጆች ናቸው የሚል ነው በአጠቃላይ የእሱ ሀሳብ በዚህ ቪዲዮ የነበረው ማለት ነው። ከዛ በኋላ እንግዲህ እሱ ራሱ ቀርቦ ስለ ታሪኩ እንዲያስረዳ እዮሃ ሚዲያ ላይ ተጋብዞ ብቻውን ደግሞ ቀርቦ የተናገረው ነገር ሲሰምተን እንመለስ።
July 7 ከለንደን ተነሳው፣ July 8 አዲስ አበባ ደረስኩኝ። የዛን ቀን አብረን ተኝተናል። ቀን ላይ
ቤተሰብን ፈልገህ መጣ። ከዛ እሷን ለምን አገኘሃት?
አገኘኋት።
እኮ ለምን ካልፈለግክ?
ለመዝናናት።
የምትዝናናባት ሰው ናት እሷ።
በጠዋት ደውላለች፣ የት ነህ ምናምን አዛ ማድረግ ጀመረች። ልጅ ልትቆጣጠረኝ ነው እንዲ አልኩ። እንዲህ ነበር።
ቤተሰቦች ግን አስተዋውቀሃት ነበር?
አስተዋውቂያታለሁ በደንብ።
Enjoy እያደረግን ነው፣ ሁሌ ከእሷ ጋር ነው የምጠጣው ብለህ አይደለም ቤተሰብን ያስተዋወቅከው?
እኔ እንግሊዝ ሀገር ላይ ብራዚል ላይ girlfriend ነበረች፣ ብራዚል ላይ ነበረች። ብዙ ጊዜ አብረን ቆይተናል። ነገር ያለው የዛሬ 19 ዓመት ከምናምን ከዚህ ሀገር የወጣሁት። ሁለተኛዋ ደግሞ ኤርትራዊ ልጅ ነች፣ በጣም ምርጥ ነች።
ልጅ ለመውለድ እፈልጋለሁ ብለሃት ነበር?
ብያት ነበር።
ከዛ ደግሞ ለመውለድ የሚሆን ምርመራ አድርጌ ነው የመጣሁት ብለሃታል።
Check አድርጌያለሁ pregnancy ምናምን ነገር አለች። Okay ምናምን አርግዣለሁ አለች። ኧረ እባክሽ አልኳት። አዎ ይኸው አርግዣለሁ አለች።
በዚህ ቪዲዮ ያለው አጠቃላይ ሀሳብ ደግሞ ምንድን ነው? እሱ ምርመራውን እንዳስደረገ ልጆቹ እንዳልሆኑ እንዳረጋገጠ እናም አሁንም ልጆቼ አይደሉም ብሎ እንደሚያምን በግልጽ የተናገረበት ቪዲዮ ነው። በነገራችን ላይ ይሄ ቪዲዮ ደግሞ እሱ በ social media ው ማህበረሰብ ዘንድ በጣም ጀጅ የተደረገበትም ቪዲዮ ነው። ማለት በጣም ብዙ ሰዎች አነጋገሩ ልክ አይደለም፣ ምንድነው ሲጀመር ዲያስፖራ ሲባል እንደዚህ ነው፣ እንዴት ነው፣ በጣም በቃ attitude ኡ ልክ አይደለም በሚል በጣም ብዙ ሰዎች negative አስተያየት ሲሰጡ የነበሩበት ቪዲዮ ቢኖር ይሄ ነው። እናም በዚህ ቪዲዮ ምክንያት ሰዎች መጀመሪያ ከሰሙት ታሪክ በተጨማሪ የእሱ አኳኋን፣ የእሱ አባባል፣ የእሱ ንግግር ትክክል አይደለም በሚል ይበልጥ ለቀድሞዋ ፍቅረኛው በጣም ድጋፍ መስጠት ይጀምራል ማለት ነው። ከዛ በኋላ ሁለቱ ደግሞ አንድ ላይ እዛው እዮሃ ሚዲያ ላይ ቀርበው ነበር።
በማል አንዳችሁ አንዳችሁን አታቋርጡ። ያዙት ሀሳባችሁን፣ ከዛ ማውራት ነው መብታችሁን፣ አልከለክላችሁ፣ ታወራላችሁ።
መልሱን መልሽ። አሁን
አላየሁም፣ እናቱ አላየሁም፣ ስልካቸውም የለኝም። እህቱ ደግሞ ደወልኩ ብላለች፣ አላየሁም። ከዛ በኋላ አጎቱና አክስቱ አዎ እህት የምጠላኝ ቤቴ ድረስ ጠላኛለች።
እሺ፣ አዳምጪ ነው ታዲያ። አልጠላችም። ይኸውልሽ አዳምጪ፣ አዳምጪ።
ከማትረባ ሴት አርግዘ ብለዋል፣ አስረግዘ ብለዋለች።
ቀስ እያልሽ አውሪ። ይኸውልሽ ይኸውልሽ ችግር የለውም ከሆነ እኮ በጣም በጣም ዋሽተሻል አንቺ። ስለዚህ አሁን ነው የምልሽ፣ ጭራሽ ክፍለ ሀገር አንቺ ወንድ ልጅ አለሽ የለኝም ያልሽው አይካድም ልጅ እሺ፣ አይካድም። አሁንም ይቅርታ ጠይቂ። አሁንም ልጅ አለሽ አንቺ።
ዛሬ በእንደዚህ አይነት ሁኔታ ተገናኘን እንጂ ትናንት ዛሬ እንደ ዛሬ አልነበረም። የኔና የሱ የፍቅር ታሪክ በጣም እንግባባለን። ያው እኔ ልጠቀመው እንዋደድ ነበረ።
አንቺ በመጽሐፍ ቅዱስ አንቺ ቢመጣልሽ ማለት ነው መጽሐፍ ቅዱስ እዚህ ጋር
ግን ማለት ነው አንድ በሶፋ ምክንያት
ይሄኛው አሁን ያያችሁት ቪዲዮ ደግሞ በሶስተኛ episode የተለቀቀ ቪዲዮ ነው። በዚህ ቪዲዮ ሁለቱ እዛው ፊት ለፊት ቁጭ ብለው ስለ ታሪኮቻቸው እየተከራከሩ ጭምር ለማስረዳት የሞከሩበት ቪዲዮ ነው። ይሄ በሌላ side ደግሞ የነበሩ ሰዎች ይሄ ሰው እውነቱን ነው፣ አነጋገር አይችልም፣ ምናልባት ስሜቱን መቆጣጠር አይችል ይሆናል፣ ምናልባት ታሪኩን ለማስረዳት አቅቶት ይሆናል፣ ነገር ግን ይህ ሰው እውነት ያለው ይመስለኛል የሚሉ ሰዎች ብዙ ነበሩ። ምክንያቱም እሷም የዋሸቻቸው ነገሮች አሉ። እናም እሱም ደግሞ ከዚህ በፊት ምርመራም አስደርጎ ነበረ። ሰው ከመሬት ተነስቶ የልጆቹን ዲኤንኤ ምርመራ ምንም ምክንያት ሳይኖረው እንደዚህ አይነት ነገር አያደርግም፣ ይሄ ሰው እውነት አለው የሚሉ ሰዎችም ነበሩ። ከዚህ በኋላ በዚህ ቪዲዮ ሁለቱ ዲኤንኤ ምርመራ እንዲደረግም ወስነው ነበረ። የዲኤንኤ ምርመራ ውጤቱ ምን ይመስላችኋል ተብሎ ተጠይቆ ነበረ። እናም የዲኤንኤ ምርመራ ውጤቱ አንድ ነገር ቢሆን የእናንተ ምላሽ ምን ይሆናል የሚልም ጥያቄ ቀርቦላቸው ነበርና ሁለቱም የመለሱትን እስቲ አንዴ ሰምተን እንመለስ።
እንደው ውጤቱ ምን የሚሆን ይመስልሃል? እንደው ግምትን በቃ ንገረኝ።
እኔ አሁን ልንገርህ፣ እኔ በራሴ መንገድ እኮ genuine በሆነ መንገድ አስመርምሬያለሁኝ። ያንን ምርመራ ደግሞ challenge የሚያደርገው ሌላ ዲኤንኤ ከመጣ ነው ሊምጣ እየሄድን ነው አይደል? እንዴ አሁን
ውጤት ምን ትጠብቃለህ?
ውጤቱን ያንተ ልጆች ናቸው ከተባልኩኝ አምኜ እቀበላለሁ። ይኸው
ውስጥ ምን ይላል? አሁን ውጤቱ ናቸው የሚል ይልሃል ወይስ አይደሉም የሚል?
የኔ ልጆች እኮ አይደሉም እኮ ተመርምሯል እኮ ታውቋል እኮ። ይሄ እኮ ምን
የመጨረሻ ጥያቄ ለአንቺ ይሄን እድል እንደው አሁን የመጨረሻው ደረጃ ላይ ደርሰናል። በቃ ናሙና ልንሰጥ ነው፣ ውጤትም እናውቃለን ማለት ነው። ምትይኝ ነገር አለ የመጨረሻ?
የእሱ ልጆች ናቸው ሲሆኑ እሱ እንደሚለው ውጭ ሀገር ወስዳችኋለሁ ምናምን ሳይሆን እዚሁ በሀገራቸው እኔ አሳድጊያቸው፣ እኔ የማንነትን ስሜም ስለጠፋ ውሸት ነግሶ እውነት ስለጠፋ ነው እዚህ ድረስ የመጣሁት እንጂ የእሱ ልጆች ናቸው። አገራቸው ላይ አድገው የሀገራቸውን ባህል ወግ ለምደው፣ ምክንያቱም ውጭ ሀገር ከ10 ምናምን ዓመት በላይ የኖሩት ሰዎች ሚዲያ ላይ ወጥተው እንኳን የሚያወሩትን እያየ ስለሆነ እዚሁ ሀገር ነው የሚያድጉት፣ እዚሁ ሀገር ነው የሚማሩት የሚኖሩት።
እና እነዚህን ሶስቱንም ቪዲዮዎች ቀንጨብ አድርጌ ያሳየኋችሁ ከዚህ በፊት ስለዚህ ታሪክ ምንም ያልሰማችሁ ሰዎች ልትኖሩ ስለምችሉ ነው እንጂ አብዛኞቻችሁ ይህንን story በአጠቃላይ ታውቃላችሁ ብዬ አስባለሁ። ወደ ዛሬው ቪዲዮ ስንመጣ ይሄኛው ቪዲዮ ደግሞ በጣም ብዙ ሰው ሲጠብቅ የነበረው እኔን ጨምሮ በጣም ብዙዎቻችን የዚህ ታሪክ መጨረሻ ምን ይሆን ብለን በጉጉት ስንጠብቅ ነበር እና በጣም አሳሳቢ የሆነበትን ምክንያት ከዚህ በፊት አንድ ጊዜ የዲኤንኤ ምርመራ መደረጉ ነው። አስቡት፣ አሁን እነዚህ ልጆች የእሱ ልጆች ናቸው ከተባሉ እሱ አንድ foul ሰርቷል ማለት ነው። ማለት የዲኤንኤ ምርመራውን ሲያስመረምር የሆነ ልክ ያልሆነ ነገር አድርጓል ማለት ነው። ምክንያቱም የዲኤንኤ ምርመራ በጣም በጥንቃቄ የሚደረግ ነገር ነው። ለሕግ ራሱ ለፍርድ ቤት እንደ ማስረጃ የሚቀርብ ትልቅ ነገር ስለሆነ፣ በጣም በጥንቃቄ የሚሰራ ነገር ስለሆነ ሁለት ላቦራቶሪዎች ላይ ተሰርቶ በጣም ትልቅ ልዩነት ሊኖር አይችልም። የእሱ ልጆች እንዳልሆኑ አንዴ ተነግሯት፣ በዲኤንኤ ምርመራ ውጤት ተረጋግጧል ተብሎ ተነግሯት አይ አላምንም፣ በእርግጠኝነት የእሱ ልጆች ናቸው ብላ ድጋሚ ምርመራ እንዲደረግ አስደርጋ አሁንም የእሱ ልጆች አይደሉም ከተባሉ ደግሞ እሷ ላይ የሚደርሰው የስነ ልቦና ጫና ቀላል አይደለም በሚል በጣም ብዙ ሰዎች በጉጉት ሲጠብቁት ነበረ። Anyway ውጤቱ ጋር ቀጥታ ልሂድ። ነገር ግን ከዛ በፊት አለምሰገድን ማመስገን የምፈልገው ነገር ምንድን ነው? ይሄ ውጤት ከመውጣቱ በፊት ለሁለቱም ቁጭ አድርገው በስነ ልቦና ባለሙያ የምክር አገልግሎት ሰጥቷቸው ነበርና ይሄ በጣም የሚደነቅ ነው።
እንኳን ደህና መጣችሁ በድጋሚ። ደህና ናችሁ? አለ። ዛሬ እንግዲህ መጨረሻው መጨረሻ ላይ ደርሰናል። ስለዚህ እንኳን ደህና መጣችሁ። ወደ ውጤት ከመሄዳችን በፊት የተወሰነች ሰዓት ከባለሙያ ጋር ቆይታ እንድታደርጉ ባለሙያ አዘጋጅቼላችኋለሁ። ይሄ የሆነበት ምክንያት ምንድን ነው? የዲኤንኤ ውጤት አቻ የለውም። አሁን ኳስ ጨዋታ አቻ አለው አይደል? አቻ አንድ ሁለት ቡድኖች ሲጫወቱ አቻ ሊወጡ ይችላሉ። ዲኤንኤ ላይ እንደዚህ የለም አይደል? ወይ ኪያ እንዳልሽው እነዚህ ሁለት መንታ ልጆች የዮናስ ናቸው፣ ወይም ደግሞ ዮናስ እንዳለው እነዚህ ሁለት መንታ ልጆች የእሱ አይደሉም።
ይህንን ለመቀበል በጣም ከባድ ነው። በተለይ ኢትዮጵያ ውስጥ በእኛ society ውስጥ እንደዚህ አይነት ነገር መቀበል በጣም ከባድ ነው። ለማንኛውም ብዙዎችን ወደ አስደነገጠው part እንለፍ። የዲኤንኤ ምርመራ ውጤቱ ሲነገር በተለይ እሷ ምን ሆነች የሚለውን እንይ እስቲ።
አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No, no፣ አይዞሽ። No way.
ነኪያ እንደዛ አይደለም። ነይ ነይ፣
እንደዛ አይደለም። ተነጋግረን ቅድም። No way, man.
ተነጋግረን የለ? ነይ።
Oh my goodness.
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, no፣ ይኸውልሽ።
ቆይ ተረጋጊ፣ ተዋት። ቆይ ተረጋጊ።
Oh my God.
እዚህ ጋር blur ማድረጉ በጣም በጣም by the way አሪፍ ነው። ምክንያቱም የሴትን ልጅ ውርደት ለማየት የሚጓጓ ሰው ካልሆነ በስተቀር ይህንን part አይቶ ሊደሰት አይችልም ማንም ሰው። በጣም አሳዛኝ ነው ለሷ ማለት ነው። እኔ ማለት ምን አለ እንደውም ሲጀመር ይሄ ታሪክ ባልተነሳ ብዬ ነው የተመኘሁት። እዚህ ጋር ለእሷ ምን ያክል የስነ ልቦና ጫና ሊያደርስባት እንደሚችል ግልጽ ነበር። ይሄ እሷም ሚዲያ ላይ ታሪኳን ይዛ ወጥታለች። በሚዲያ ይሄ ነገር እንዲታወቅላትም ፈልጋለች። ስለዚህ ውጤቱንም በሚዲያ መስማት ፈልጋለች እና ይሄ መደረጉ ትክክል ነው።
ያለው እኮ እኔ እንደዚህ አይነት ኦ
እናም እየሰማችሁት እንደነበረው እሱም አገባሻለሁ እንጋባለን ገና ምናምን የሚል ነገር በጣም የሚገርም ነው ታሪኩ። By the way እኔ እንደዚህ አይነት ታሪክ አይቼ አላቅም social media ላይ። እና መጨረሻ ላይ ያው የንዴትም ነው፣ አንዳንድ ነገሮች ባልጠበቃችሁት ሁኔታ፣ በጣም ባልጠበቃችሁት ሁኔታ ሲመጡ እንዴት act ማድረግ እንዳለባችሁ ራሱ አታውቁም። እና እሷም በጣም ተደናግጣ ነበረ። እሱ የሚናገረው ነገር sense ራሱ አልሰጥ ብሏት ነበረ እና በጣም የሚያሳዝን፣ በጣም የሚያሳዝን። እሷ immediately ብዙ ነገር ያሳስባታል። ገብቷችኋል አይደለ? ታሪኩን ይዛ የመጣችው እሷ ነች። እናም የዲኤንኤ ምርመራ ውጤቱ ከዚህ በፊት የመጣውን ውጤት አልቀበልም ብላ ድጋሚ ምርመራ እንዲደረግ ምክንያት የሆነችው እሷ ነች። ይህንን ጉዳይ ይዛ ወደ ሚዲያ የወጣችው እሷ ነች። እሷ እንዳለችው ደግሞ ይሄ ጉዳይ ወደ ሚዲያ በመምጣቱ ከቤተሰቦቿም ዘንድ ቅሬታ እንደነበረ ያነሳችው እሷ ነች። እና ይሄ ሁሉ አእምሮዋ ላይ ምን ሊፈጥር እንደሚችል አስቡት። ከዚህ በኋላ ሚዲያ ላይ ያለ ሰው፣ እኔን ያየኝ ሰው ሁሉ ምን ይለኛል? መንገድ ላይ የሚያገኘኝ ሰው ምን ይለኛል? ቤተሰቦቼስ ምን ይሉኛል? የሚል ከባድ ነገር ነው።
ልጆቼ ራሱ አድገው ይህንን ቪዲዮ ቢያዩት ምን ይሰማቸዋል የሚል ነገር እኔ አላቅም። አእምሯ ላይ በጣም ከባድ ጫና ያሳድራል። ይሄ ግልጽ ነው። እናም በዚህ ነገር እሱም የሚደሰት አይመስለኝም። እኔ እውነቴን ነው የምላችሁ። የሆነ ጊዜ ላይ ፍቅረኛው ነበረች፣ ይዋደዱ ነበር፣ ይፋቀሩ ነበር፣ ጥሩ ጊዜ አሳልፈዋል። ከዛ በኋላ በመሃል እርግዝና ተፈጠረ። እሷም እኔ ይህን ያክል ለመዋረድ ይህን ያክል step ትመጣለች ብዬ አላስብም በበኩሌ። ምናልባት ልጆቹ የእሱ ናቸው የሚል ትልቅ እምነት ኖሯት ሊሆን ይችላል። ሴት ልጅ ይህን ያክል ሊያዋርድ የሚችል ነገር ዝም ብላ በደመነፍስ ወይ ደግሞ የሆነ በጣም በውስጧ ትልቅ ተስፋ ሳይኖራት ወደ ሚዲያ ይዛ ትመጣለች ብዬ አላስብም። ከዚህ በኋላ የተባሉ ነገሮች በአጠቃላይ በስሜት የተባሉ ነገሮች ስለሆኑ እኔ ማንሳት አልፈልግም እዚህ ጋር፣ ምክንያቱም ውጤቱ ምን እንደሆነ ከታወቀ በኋላ የተነገሩ ነገሮች፣ የተባሉ ነገሮች ምናምን ብዙም ማለት በስሜት ውስጥ ሆነው የተናገሯቸው ነገሮች ናቸው እና እዚህ ጋር ባላስገባቸው ይቻላል። ይሄ story በአጠቃላይ በዚህ ተቋጭቷል እና ምን ተሰማችሁ እናንተ ይህንን ቪዲዮ ስታዩ? በጣም እኔ በጣም ደንግጫለሁ። በእሷ በኩል ያለው ነገር በጣም ከባድ ነው። አሁን ላይ እሷ ላይ በቃ በጣም ብዙ አይነት negative comment ኦችን የምትሰጡ ሰዎች የሰው ልጅ ምን እንደሚያጋጥመው አይታወቅም እና አንዳንዴ የራሳችሁ እርግጠኛ ሆናችሁ በጣም ትልቅ ተስፋ ኖሯችሁ ያደረጋችሁት ነገር መጨረሻ ላይ በጣም unexpected የሆነ ነገር ይዞባችሁ ይመጣል እና እሷን judge ለማድረግ የምትሞክሩ ሰዎች አሁን ላይ እባካችሁ እባካችሁ እኔ እንደዛ አይነት comment እንድትሰጡ አላበረታታም። በቃ ታሪኩን አይታችኋል አይደለ? እኔም አይቼዋለሁ። መጨረሻውን ማየት ፈልጌ ነበር፣ አይቻለሁ። ዝም ብዬ ነው የወጣሁት። በቃ እንደዚህ negative comment በዚህ ሰዓት ለእሷ መስጠት ከባድ ነው፣ ከባድ ነው seriously። እና እባካችሁ እህት ያላችሁ ሰዎች፣ እህት የሌላችሁም ለሰው የምታስቡ መንገድ ላይ እቺ ሴት ብታገኟት እባካችሁ አታሸማቋት። አንዴም ፊቷ social media ላይ ወጥቷል። እናም በዚህ ምክንያት ከዚህ በኋላ ያለውን ህይወቷን እንድጠላ እንዳታደርጓት እባካችሁ ልለምናችሁ እፈልጋለሁ። Seriously በጣም አሳዛኝ ታሪክ ነው። አሳዛኝ ending ነው። ከዚህ በኋላ እሷም ከዚህ ነገር ብዙ የምትማረው ነገር ይኖራል ብዬ አስባለሁ። ህይወቷ ላይ የምትወስናቸውን ውሳኔዎች ደጋግማ እንድታስብበት ያደርጋል ብዬ አስባለሁ። ብቻ እኛ ብዙ judge ባናረጋት አሪፍ ነው ብዬ አስባለሁ። እናንተ ምን ትላላችሁ? ሁላችሁም ሀሳባችሁን comment ላይ ያስቀምጡ። የዛሬ ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይላችሁ።